የኃጢአታችን ሸፋኝ፣ አንተ የጓዳችን ሚስጥረኛ ነህ። አንተ በጨለመው ነገራችን ላይ ብርሃናችን ነህ። አንተ ያጣነውን ሁሉ የምናገኝብህ ግምጃ ቤታችን ነህና ተመስገን። መኖርን ብቻ ሳይሆን ማለፍንም ጣዕም ያለው ስላደረክልን እናመሰግንሃለን። ጌታ ሆይ፣ ከአንተ ጋር መኖር መልካም ነው። ኑሮ ትርጉም አለው፣ ሞትም አድራሻ አለው። እንደዚህ ያከበርከን፣ በሁለት ዓለም ያነገስከን ጌታ ክብር ላንተ ይሁን። አምላክ ሆይ፣ እግሮቻችን በብዙ ቦታዎች አንተም በሌለህበት ስፍራዎች ሲባዝኑ ኑረው ዛሬ ደግሞ ወደ ጽዮን ተራራ፣ ወደ እግዚአብሔር ከተማ፣ ወደ ታላቁ መቅደስ፣ ወደማይጠልቀው ፀሐይ፣ ወደማይጠፋው ፋኖስ እንዲህ ስለገሰገሱ ይህ ያንተ ቸርነት ነውና እናመሰግንሃለን። ጌታ ሆይ፣ ከአንተ እንድንለይ ቃልህን እንኳን እንዳንሰማ ጠላታችንን በብዙ ሲዋጋን ኖሯል። ዛሬም ተዋግቶናል። በነፃ የሸኘህን በበረከት ያመጣህን አንተ ስለሆንክ ተመስገን። አቤቱ ሆይ፣ ይህች ሰዓት ነፃ ሰዓት አይደለችም፣ ምርኮ ነች። እኔን ባሪያህንና ይህን ቃል የሚሰሙትን በዋልንበት ውሎ ሁሉ ዛሬ መፈታትና ብርሃን ይሆንልን። በሰጠህን ቀን ጌታ ሆይ፣ ጎደለብን በምንለው ሁሉ አሁን ሙላት ከጸባዖት ይለቀቅልን። አንተ ካልሞላህልን የእኛ ክፍተት አይሞላም። አንተ ካልተዋጋህልን የእኛ ሰልፍ ብዙ ነው። አንተ ካልቀደምክልን መንገዱን አናውቀውም። አንተ ካልተናገርክልን ተከራካሪያችን ብዙ፣ አንተ ካልጣልክልን ታጋያችን ብዙ ነው። ጌታ እግዚአብሔር ሆይ፣ ኃያል ክንድህ ይነሳ። እስራኤልን ያሻገረ ያ ክንድህ ይነሳ። ኢያሪኮን ያፈራረሰ ያ ክንድህ ይነሳ። ሀገር አልባዎችን ባለ ሀገር ያደረገ ያ ክንድህ ይነሳ። በጸናች እጅ በተዘረጋችም ክንድ እስራኤልን ያዳንክ እግዚአብሔር ሆይ፣ ዛሬም በኑሯችን ተመላለስ። ዛሬም በምድራችን ተመላለስ። ዛሬም በወገኖቻችን መካከል ተመላለስ። ያዘነው ብዙ ነው፣ የቆሰለው ብዙ ነው፣ የጎበጠው ብዙ ነው፣ የከፋው ብዙ ነው፣ የቸገረው ብዙ ነው፣ የጎደለበት ብዙ ነው። ጌታ ሆይ፣ ችግሩ ቢበዛ መልሱ ግን አንድ ነውና በመልስ ተገለጥ፣ በመፍትሄ ተገለጥ። እንቆቅልሹ ፍቺ፣ ጥያቄው መልስ ያገኝ። ሰውን የምትወድ አምላካችን ሆይ፣ በኃጢአት የተያዙ፣ በስካር፣ በዝሙት፣ በዚህ ዓለም ምኞት፣ አንተ በማትከብርበት በልዩ ልዩ ነገር የታሰሩ ዛሬ በስምህ ጉልበት ቀንበራቸው ይድቀቅ፣ ስርዓታቸውም ይበጣጠስ፣ ነፃ ወጥተው ወደ ድል ከተማ ወደ ቤትህ ይሰብሰቡ። በአንድነት ድምፃችንን ከፍ አድርገን ለአንተ የምንዘምርበት ዘመን እንዲመጣ ጥላቻን በፍቅር መለያየትን በአንድነት እንድትለውጥልን ጌታ ሆይ በጽኑ እንጠይቅሃለን። ዝናህን ናፍቀን ከሩቅ ወደ ቤትህ መጥተናልና በባዶ አትሸኘን። ጊዜን ሰጪ ዘመንን አደላዳይ አንተ ነህ። ከአንተ ከሆነው አንዳች አልጎደለብንምና መንፈሳዊውን ዕድል ለመምረጥ እንዲህ አይነቱን ጭካኔ ስለሰጠህን ጌታ ሆይ እናመሰግናለን። አምላክ ሆይ፣ በፊትህ አለንና ባርከን፣ አንተን ብለን የመጣነውን በሙላት መልሰን። ዘመናችን ሁሉ በፊትህ የተቀደሰ ይሁን። ኃጢአታችንን ሁሉ አንተ ተውልን፣ መተላለፋችንንም ሁሉ ስለ ስምህ ደምስስልን። ክቡር በሆነው ቃልህ አክብረን፣ ሕይወት በሚሰጠው ቃልህ ሕይወትን ስጠን። ትንሣኤ በሆነው ቃልህ ልባችን በሞተበት ነገር ሁሉ ነፍስን ዝራልን። ምሕረትህ ብዙ የሆነ የጸጋ ሁሉ አምላክ እስከዚህ ሰዓት የደገፍከን በመልካምነት ያኖርከን ጌታ አንተ ከሀሳባችን የምትረቅ አምላክ ነህ። አንተ መንገዳችን የምትቆጣጠር አምላክ ነህ። አንተ በነገሮቻችን ሁሉ ላይ ባለስልጣን ነህ። አንተ ባስጨነቁን ነገሮች ሁሉ ባለመፍትሄ ነህ። ጌታ እግዚአብሔር ሆይ ተመስገን። ጻድቅ አባት ሆይ፣ አንተን እሺ እያልን ባሪያዎችህ እንጓዛለን። አንተ የፈቀድከው በሕይወታችን ይሁን። አንተ የፈረድከው በሕይወታችን ይከናወን። ልባችንን ጠብቅልን። አቤቱ ሆይ፣ ከእኛ ቁጥጥር ውጭ ሆኖ እንዲሁ ሲባዝን ይውላል ያድራል። ልባችንን በአንተ ወደብነት አሳርፈው። ሸክማችንን ከመስቀል ስር ጣልልን። አንደበታችንንም በምስጋና ሙላው። ተግባሮቻችን ሁሉ አንተን የሚያስከብሩ ይሁኑ። በአማኑኤል ስምህ፣ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ፣ በረገፈው መልክህ፣ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ የዓለም ተስፋ የሆነ፣ በሕልውና መታጣት ጉድለት የሌለብህ፣ ሳትሰስት የባረከን አምላክ ስምህ ብሩክና ቅዱስ ይሁን። ከእስትንፋሳችን ይልቅ ለእኛ ቅርብ የሆንክ፣ ከወዳጅ ይልቅ ለልባችን የተጠጋጋ፣ ከሞት ባሻገር ቀጠሮ ያስከለን፣ እስከ ዘላለም የሚያፈቀርከን፣ ይለወጣል ብለን ይናወጣልን ብለን ስፍራ ይለቃል አድራሻ ይለውጣል ብለን የማንሰጋብህ እግዚአብሔር፣ ለኃይል መመጠን ለቸርነትህ ስፍር ገደብ ለምሕረትህ ወሰን የለውምና ክብርም ምስጋናም ለአንተ ይሁን። ቅዱስ አባት ሆይ፣ ምስጋና ብዙ የሆነ፣ በመላእክት አንደበት በአእላፋትም ልሳን ተመልከ ተወደ ተፈርተ ተፈቅረ ተወድሰ ገና ያልተፈጸምክ እግዚአብሔር፣ ሁሉን ቻይ የሆንክ ጌታ፣ ሁሉን ከማንችለው ከእኛ ጋር ጉዳይ ስላለ በደለኞቹን ቅድስና ስላልገፋን በእውነት እናመሰግንሃለን። በዚህ ንጥቂያ በበዛበት፣ ሞትን ብዙዎችን በሚያጣድፍበት፣ የጥፋት ሰረገላዎችን በበዙበት ዘመን ልጆች ተኝቶ ለመንቃት ወጥቶ እናመሰግናለን።